የያዘችው የ300 ዲናር የሚያወጣ የከበረ ሽቶ ይዛለች። ወዲያው ብልቃጡን ሰበረችው። በክርስቶስ ፍቅር ልቧ ከብልቃጡ ጋር ተሰበረ፣ እንባዋ ከሽቶ ጋር ፈሰሰ። ክብሬ ለክብሩ ይሁን ብላ እግሩ ላይ ተደፍታ ይሄን ሽቶ አፈሰሰችበት። ያንን ትናንትና ወንዶችን ስታማልልበት የነበረውን ዞማ ፀጉር እግሩን እያበሰች ንስሐ ገባች። ኃጢአቷን በእንባዋ አጠበች።
ሐነጸ ሐነጸ ጥቅማ ለፍቅርተ ክርስቶስ ሰመየ ስማ ለቤተ ፍቅርተ ክርስቶስ።
በጸሎተ ሐሙስ በስምዖን ዘለምጽ ቤት እያለ አንዲት ኃጢአቷ የበዛ፣ ሰው ሁሉ ከማህበራዊ ሕይወት ያገለላት፣ ራሷን አቀርቅራ የምትኖር፣ ተሸማቃ የምትኖር፣ ያያት ሁሉ የሚጠቋቆምባት አንዲት ሴት ነበረች።
የቁርጥ ቀን ደራሽ የሆነው የንቁ ሚዲያ ልጆቻችን የቤተ ክርስቲያኑን ታሪክ እየቀረጹ በቦታው ላይ ተገኝተው ይገኛሉ።
ይህች ሴት ክርስቶስ ምን ስላደረገችለት ነው መልካም አድርጋልኛለች አለ? ምንድን ነው ያደረገችው? የሰበረችው ምንድን ነው? ብልቃጥ ነው አይደለም? ያፈሰሰችው ምንድን ነው? ሽቶ። ይህች ሴት የሰራችውንና ፍቅርተ ክርስቶስ የሰራችውን እስኪ ሁለቱን እናነጻጽረው። እንደ አዲስ አበባም እንደ እውነት ለመናገር ፍቅርተ ክርስቶስ በአካባቢው ጽላቷ የለም። ብቸኛው ለኔ ብቸኛው ይሄ ቦታ ነው የፍቅርተ ክርስቶስ ጽላት ያለበት። እናንተ የምታውቁት ካለ በአዲስ አበባ ደግሞ እጅ አውጥታችሁ መናገር ትችላላችሁ። እውነት ሐሰት?
ተዋህዶ ሃይማኖት እንከን የሌላት፣ ተዋህዶ ሃይማኖት እንከን የሌላት፣ እንከተላት እንከተላት እስከ ሞት እስከ ሞት በእውነት ያለ ፍርሃት። እንከተላት እንከተላት እስከ ሞት እስከ ሞት በእውነት ያለ ፍርሃት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር ላይከ ማርያም፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪና የቅኔ ማህሌቱ ባለሙያ ክቡር መልአከ ብርሃን መምህር ብርሃኑ፣ የዚህ ታላቅ ቤተ ክርስቲያን ዋና ጸሐፊ ክብርት እህታችን የዜማ በረከት የበዛልኝ ዘማሪት መቅደስ ማረዬ፣ ክቡር ወንድማችን ዲያቆን ዘማሪ መኮንን፣ ክቡራን የንቁ የጸሎትና የንስሐ መርከብ ሚዲያ የካሜራ ባለሙያዎች፣ የሰንበት ትምህርት ቤት መዘምራን፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። በሰላም አድሮ መገናኘት ብርቅ በሆነበት በዚህ አሰቃቂ ዘመን የሲኦል ምሳሌ የሆነውን የሌሊቱን ድቅድቅ ጨለማ አሳልፎ ይህን የተደነቀ ብርሃን ያለምንም ክፍያ የሰጠን፣ የሲኦል ምሳሌ የሆነውንም የሞት ምሳሌ ከሆነው እንቅልፋችንም ቀስቅሶ በዝማሬ አፋችንን የሞላ፣ በቅድስናው ቦታ የሰበሰበን፣ ፍቅሩ ከእናት በላይ ውድ የሆነው ጌታ በትንታ የምታልፍ ደካማ ሕይወታችንን እንደ ዓይን ብሌን ጠብቆ እዚህ አድርሶናልና ስለማይነገር ስጦታው ስለማይከፈልም ውለታው ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድ በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ለስም አጠራሯ ይሁን።
ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። መልካም ስራ በሉ እስኪ ሰርታልኛለች። ምን አልኳችሁ? መልካም ስራ ሰርታልኛለች። የማቴዎስ ወንጌል ምዕራፍ 26 ቁጥር 10 ላይ የሚገኝ ቃል ነው። እግዚአብሔር ቢፈቅድና ቢወድ የምንማማርበት የትምህርታችን ርዕስ ይህ ነው የሚሆነው። መልካም ስራ ሰርታልኛለች። ይህንን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። በመዋዕለ ሥጋዌው በጸሎተ ሐሙስ በስምዖን ዘለምጽ ቤት እያለ አንዲት ኃጢአቷ የበዛ፣ ሰው ሁሉ ከማኅበራዊ ሕይወት ያገለላት፣ ራሷን አቀርቅራ የምትኖር፣ ተሸማቃ የምትኖር፣ ያያት ሁሉ የሚጠቋቆምባት አንዲት ሴት ነበረች። ይህች ሴት መድኃኒት የሚያስፈልገው ለበሽተኞች ነውና የዓለሙ መድኃኒት ክርስቶስ በሥጋ ተገልጦ በስምዖን ቤት እንዳለ ስትሰማ ወደ ስምዖን ቤት መጣች። ለከበረው ጌታ የከበረ ነገር ይገባዋልና የ300 ዲናር የሚያወጣ የከበረውን ሽቶ ይዛ መጣች። ስንት ብር የሚያወጣ? 300 ዲናር የሚያወጣ፣ በዘመኑ አሉ የተባሉ ባለሀብት እንኳን የማይጠቀመው እጅግ የከበረ ሽቶ ነው። ይሄንን ሽቶ ለክብሩ መገለጫ ለክርስቶስ መባ እንዲሆን ይዛ መጣች። ስትመጣ ክርስቶስ ያለው ማን ቤት ነው አልኳችሁ? ስምዖን ዘለምጽ ይባላል። ስምዖን ዘለምጽ ማለት በዘመኑ ያኔ ሰው ኃጢአት ሲሰራ ወዲያው ኃጢአት እንደሰራ ፊቱ ላይ ለምጽ ይወጣበት ነበረ። በኃጢአት ምክንያት በፊቱ ላይ ለምጽ የወጣበት ስምዖን የሚባል አለ። ስምዖን ዘለምጽ ማለት ለምጻሙ ስምዖን ነው። እግዚአብሔር ለዚህ ለለምጻሙ በኃጢአት ምክንያት ለተጎዳው ለስምዖን መድኃኒት ሊሆነው ክርስቶስ በቤቱ ተገኘ። በሱ ቤት እንዳለ ይህቺ ሴትም እረፍት ፈልጋ ከሸክሟ ሸክሟን ልታራግፍ ንስሐ ገብታ በእንባዋ ታጥባ ልትመለስ ወደ መድኃኒቷ ወደ ክርስቶስ መጣች። መጣችና ስምዖን ቤት አንኳኳች። ስታንኳኳ ስምዖን ማን ነው ብሎ ወጣ። ሲያያት ያቺ ሴት ናት። ውይ አንቺ ነሽ አለና በሩን ዘጋባት። ማናት ስምዖን አለው ክርስቶስ። ኧረ ተዋት እባክህ፣ እንዲህ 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 አይነት ኃጢአት የሰራች፣ ሰው ሁሉ ሰላም የሚላ አንድ ሰው እንኳን ሰላም የማይላት፣ ያያት ሁሉ ምራቁን እየተፋባት ጣቱን እየጠቆመባት የሚሄድ፣ ያያት ሁሉ የሚጠቋቆምባት እንዲህ አይነት ሴት ናት ብሎ ነገረው። ለማን? ለማን? ለሰራት ለእግዚአብሔር። አሁን ለሱ ሪፖርት ይደረጋል? የተደረገውን አይደለም፣ ገና የሚደረገውን ለሚያውቀው እግዚአብሔር፣ የተነገረውን አይደለም፣ የታሰበውን ለሚሰማው አምላክ እንዲህ እንዲህ ያደረገች ሴት ናት ብሎ ነገረው። ውይ ብሎ በጣም የሚጸየፋት መስሎታል። ዘርዝሮ ከጨረሰ በኋላ ግቢ በላት አለው። ክብርና ምስጋና ላጠራሩ ይሁን። በእውነት ምን በላት አለ? ግቢ በላት። ክርስቲያኖች ልክ ያችን ሴት እንመስላለን። እኛም ልክ እንደዛ እንደ ኮሮና ዘመን ሁላችን የሙቀት መለኪያ እንደዚህ ግንባራችን ላይ የተተከለ ቅዱስ ሚካኤልና ቅዱስ ገብርኤል በር ላይ ሆነው የኃጢአት ቫይረስ የሌለበት ብቻ ቢሆን ኖሮ ወደዚህ ወደ ቅድስናው ቦታ መግባት የሚፈቀድለት ማን ይገባ ነበረ? ማንም አይገባም ነበረ። ልክ እንደዚህ ሴት ግቡ ተብለን እዚህ ቦታ ገብተናል። ክብርና ምስጋና በውጭ ላላስቀረን አምላክ ይሁን። በእውነት ግቢ በላት ተባለ። ወዲያው ስትገባ ይህች ሴት በጣም የክርስቶስ ኃጢአተኛው ሲገፋት፣ ኃጢአተኛው እንደሷ ለምጽ የወጣበት ስምዖን በኃጢአት ምክንያት ይሄ በደል ይሄ ዕዳ የመጣበት ስምዖን ሲገፈትራት፣ ንጹሑ ቅዱሱና ይቅር ባዩ ክርስቶስ ግን ግቢ በላት አለ። በዚህን ጊዜ ይላል የያዘችው የ300 ዲናር የሚያወጣ የከበረ ሽቶ ይዛለች። ወዲያው ብልቃጡን ሰበረችው። በክርስቶስ ፍቅር ልቧ ከብልቃጡ ጋር ተሰበረ፣ እንባዋ ከሽቶ ጋር ፈሰሰ። ክብሬ ለክብሩ ይሁን ብላ እግሩ ላይ ተደፍታ ይሄን ሽቶ አፈሰሰችበት። ያንን ትናንትና ወንዶችን ስታማልልበት የነበረውን ዞማ ፀጉር እግሩን እያበሰች ንስሐ ገባች። ኃጢአቷን በእንባዋ አጠበች። ሸክሟን አቅልላ ተመለሰች። ክብርና ምስጋና በውጭ ላላስቀረን አምላክ ይሁን። በዚህን ጊዜ ደቀ መዛሙርቱ አጉረመረሙ። ስንት መቶ ነው የሚያወጣው ሽቶ? 300 ዲናር ነው የሚያወጣው። እነ ይሁዳ እዚህ ውስጥ አሉ። በወቅቱ የይሁዳ የስራ ድርሻ ሙዳየ ምጽዋት መጠበቅ ነው። ከ110 ብር በ percent ይታሰብለታል። ስንት ብር ይታሰብለታል? ከስንቱ? ከ110 ይታሰብለታል። አሁን ይሄ ሁሉ በሽቶ መታጠብ ምን የሚሉት ነው? ለምን ይባክናል ይሄ ሽቶ?
ይልቅስ ተሽጦ ወይ ለኔ ቢጤዎች መሰጠት አለበት ወይ ሙዳየ ምጽዋት መግባት አለበት አለ። ምክንያቱም ያ ሽቶ ተሽጦ 300 ብር ነው የሚያወጣው አይደለ? ተሽጦ ሙዳየ ምጽዋት ቢገባ ስንት ብር ላይ ይደርሰዋል? 10 ከ300 ስንት ይደርሰዋል ማለት ነው? 30 ብር ይደርሰዋል። አሁን ይሄን 30 ብር አገኝ ነበር ከሰርኩ እያለ ነው ይሁዳ የሚያጉረመርመው። ይህች ሴት ለክርስቶስ 300 ዲናር ያንስበታል ብላ ነው። ይሁዳ ደግሞ ይበዛበታል ነው። ስንት ብር ለማግኘት አያቸው አይደል? የይሁዳ ከ30 ብር ጋር ያለው ትስስር ስር የሰደደ የቆየ ነው። አሁን ይሄንን ከሰረ። በማግስቱ መምህሩን ይቅር ባዩን ጌታውን በ30 ብር ሽጦ የትናንትና ኪሳራውን ያካክሳል። ወዲያው ወጣ ነው የሚለው። ይሄ ጉዳይ እንዲህ ሆኖ ሲያይ ወዲያው ወጣ። ማቴዎስ ምዕራፍ 26 ቁጥር 10 ጀምሮ አንቡት። ተዋት፣ ለምን ታደክሟታላችሁ ይችን ሴት? ይሄ ሁሉ ተቃውሞ ለምንድን ነው? ይሄን ስራዋን ለምን ትነቅፋላችሁ? ምን አድርጋልኛለች? ርዕሳችንን አሁን ንገሩኝ እስኪ፣ ርዕሳችንን ንገሩኝ። መልካም ስራ ሰርታልኛለች፣ አታድክሟት፣ አትናገሯት። ምን አድርጋልኛለች? መልካም ስራ ሰርታልኛለች፣ እሷን እንዳትናገሩ እያለ ነው ክርስቶስ። እንዲያውም ወንጌል በተሰበከበት ሁሉ በአራቱም ማዕዘን ስሟ ሲጠራ ይኖራል። አያችሁ፣ ቅዱስ ዮሐንስ አፈወርቅ የተባለ ሊቅ እንዲህ አለው፣ ይቺ ሴት ኃጢአቷን በ300 ዲናር ሸጠችው። ይቺ ሴት በ300 ዲናር የሸጠችውን ኃጢአት ይሁዳ በ30 ብር ገዝቶት ገባ። አያችሁ፣ የታደለ ሰው እንዲህ ኃጢአቱን እግዚአብሔር ቤት መጥቶ መባውን ከፍሎ ለእግዚአብሔር ለክብሩ መገለጫ ሰጥቶ ሲሄድ፣ ያልታደለ ሰው ሞባይልና ጫማ ሰርቆ ይሄዳል። መባ ሰጥተው በረከትን ይዘው የሚሄዱ ሴቶች ሰዎች የዚች ሴት ምሳሌዎች ሲሆኑ፣ በረከትን በማግኘት ፋንታ መርገምን ይዘው የሚሄዱ፣ መባ በመስጠት ፋንታ ሞባይልና ጫማ ሰርቀው የሚሄዱ ደግሞ የይሁዳ ምሳሌዎች ናቸው። በበረከት ቦታ መጥቶ ተረግሞ መሄድ፣ አይጥቀምህ እያለ ነው የሚሄደው አይደል እንዴ? ጫማ ሲጠፋ ሞባይል ሲጠፋ አሁን የሚሄደው ሰው እየረገመው አይደል የሚሄድ? እግዚአብሔር ቤት መጥቶ ተረግሞ የሚመለስ ሰው አለ። እግዚአብሔር ከዚህ ይሰውረን። እስኪ መልካም ከሰሩ ሴቶች መካከል፣ መልካም ስራ ሰርተውልኛል ብሎ ክርስቶስ ከነገራቸው ሴቶች መካከል ደግሞ ዛሬ የተሰበሰብንላት አንዷ መልካም የሰራች እናታችን ቅድስት እመ ምዑዝ ፍቅርተ ክርስቶስ ነው። በረከቷ ከሁላችን ጋር ይሁን። በእውነት ይህች ሴት ክርስቶስ ምን ስላደረገችለት ነው መልካም አድርጋልኛለች አለ? ምንድን ነው ያደረገችው? የሰበረችው ምንድን ነው? ብልቃጥ ነው አይደለም? ያፈሰሰችው ምንድን ነው? ሽቶ። ይህች ሴት የሰራችውንና ፍቅርተ ክርስቶስ የሰራችውን እስኪ ሁለቱን እናነጻጽረው። ቅድስት ፍቅርተ ክርስቶስ ኢትዮጵያዊት ጻድቅ ናት። በእውነት የእመብርሃን የወላዲት አምላክ የአስራት ሀገሯ የኢትዮጵያ የብዙ የቅዱሳኑ መናኸሪያ የኢትዮጵያ እናት ናት ቅድስት ፍቅርተ ክርስቶስ። ይህች ሴት አባቷ ላባ ይባላል፣ እናቷ ወንጌላዊት ይባላሉ። እንደ አብርሃምና እንደ ሳራ በሕገ እግዚአብሔር ጸንተው የሚኖሩ ቡሩካን ሰዎች ናቸው። የተባረከ ትዳር ያለበት ነው። ልጅ አጥተው እግዚአብሔርን በጸሎት ሲጠይቁ ቆይተው፣ ፍቅርተ ክርስቶስ ማለት የክርስቶስ ወዳጅ ማለት ነው አይደል? አዎ፣ የክርስቶስ ወዳጅ ማለት ነው። እነኚህ ሰዎች እግዚአብሔርን ሲያመልኩ በጸሎት ጸንተው ሲጠብቁ ቆይተው ራሱ ክርስቶስ በተወለደበት በታኅሳስ 29 ቀን ፍቅርተ ክርስቶስ ተወለደች። ክብርና ምስጋና ለአምላካችን ይሁን። ለብዙዎቻችን የመዳን ምክንያት የሆነች፣ ለብዙዎቹ ደስታ፣ ወብዙኃን ይትፌስሑ በልደቱ፣ ቅዱስ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል ተብሎ ነበረ። በመወለዷ ብዙዎች ደስ አላቸው። ወዲያው የተወለደች ዕለት ከጠባቡ የእናት ማህፀን ወደ ሰፊው ዓለም፣ ከጨለማው የእናት ማህፀን ወደ ብርሃን ወዳለበት ዓለም ያመጣኝ አምላኬ ሆይ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብላ አመሰገነች ይላል። ክብርና ምስጋና ለሥላሴ ይሁን። በእውነት ይህች እናት ይሄን ካመሰገነች በኋላ ለትምህርት ሲደርስ እድሜዋ መዝሙረ ዳዊትን፣ ሐዲስ ኪዳንን፣ ብሉይ ኪዳንን ጠንቅቃ ተምራ በሃይማኖቷ ጸንታ ለሃይማኖቷ ጠበቃ ሆና የኖረች ቅድስት እናት ናት። ከሆነ ዘመን በኋላ በአጼ ሱስንዮስ ዘመነ መንግስት ሁለት ባህሪ የሚል ከውጭ የመጣ የኦርቶዶክሳውያን ሐሳብም እምነትም ያልሆነ ሌላ ሁለት ባህሪ፣ የመለኮት ባህሪ ሌላ፣ የስጋ ባህሪ ሌላ ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን አስተምህሮ የሚቃወም ሌላ አዲስ ትምህርት መጣ።
በዚህን ጊዜ በፍጹም ይሄ ትምህርት ስህተት ነው ብሎ ኦርቶዶክሳውያን አንገታቸውን ለስለት ጀርባቸውን ለግርፋት ሰጡ። ከነዚህ መካከል በፊት አውራሪነት ለኦርቶዶክስ ቤተ ክርስቲያን ለተዋሕዶ ሃይማኖት ጠበቃ ሆና እንደ ጎመን ከተቀረደዱ፣ እንደ ማገዶ እንጨት ከነደዱ፣ እንደ በግ ከታረዱ ቅዱሳን አንዷ ሆና በሰማዕትነት አርፋለች። በረከቷ ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ። አሁን ያቺ መግደላ ባለሽቶዋ ማርያም ምንድን ነው የሰበረችው አልኳችሁ? ብልቃጡ ተሰበረ፣ ምኑ ፈሰሰ? የክርስቶስን እግር በሽቶ አበሰችው። ሽቶ ስላፈሰሰችለት ምን አድርጋልኛለች አለ? መልካም ስራ ሰርታልኛለች አለ። ያቺ ሴት ይሄንን ስላደረገች መልካም ስራ ሰርታልኛለች ከተባለ፣ ብልቃጡን ስለሰበረች መልካም አድርጋልኛለች ከተባለ፣ ሽቶ ስላፈሰሰች መልካም አድርጋልኛለች ከተባለ፣ ደሟን ያፈሰሰችለትን ፍቅርተ ክርስቶስን ምን ብሎ ያከብራት ይሆን? እግዚአብሔር ይሄንን ውለታ አይረሳም። ለቅዱሳኑ መታሰቢያ እንዲሆን ቀናቱን አብያተ ክርስቲያናቱን ቤተ ክርስቲያን ታንጾ ጽላት ተቀርጾ ጸበሉ ተሰይሞ እንዲህ እንዲከብሩ እግዚአብሔር ፈቃዱ ሆኖ ቅዱሳን እንዲየከበሩ ይገኛሉ። ከዚህም በኋላ እጅግ በጣም የጸና መከራ ደርሶባት በሰማዕትነት ካረፈች በኋላ መልአኩ ቅዱስ ሚካኤል ተነስቶ ልክ እነ ቅዱስ ጴጥሮስ፣ እነ ኤልያስ፣ እነ ኤልሳ ሙታንን ሲያስነሱ እንደነበረ ቅዱስ ሚካኤል ከረፍቷ ካረፈች በኋላ ይችን እናት አስነስቶ ገና ባንቺ የሚሰሩ ብዙ ድንቅ ድንቅ ታምራት አሉ ብሎ እንደገና ከሞተችበት አስነስቷታል። ክብርና ምስጋና ለአምላካችን ይሁን። ወኢይገድፎሙ እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ። እግዚአብሔር ጻድቃንን አጥንታቸውንም ስጋቸውንም ይጠብቃል። በቅዱሳኑ ላይ አድሮ የታመሙትን ይፈውሳል፣ የሞቱትንም ያስነሳል። ይቺ እናት ከተነሳች በኋላ አሁንም አብያተ ክርስቲያናትን አሰርታ ሃይማኖቷን አስፋፍታ እነሆ ቤተ ክርስቲያን ሰርታ ቤተ ክርስቲያኑ ተሰርቶ በአንድ ቀን ለብቻዋ ስሚዛ ወይም ሰንሰል በሚባል እንጨት ብቻዋን በአንድ ቀን በዕለተ ዓርብ አሰርታ ሰርታ ስትጨርስ መድኃኔ ዓለም ክርስቶስ ከተወዳጅ እናቱ ከወላዲተ አምላክ ከድንግል ማርያም ጋር ተገኝቶ እነሆ ታኅሳስ 16 በዛሬው ቀን ያቺ ድንቅ የሆነች ቤተ መቅደስ ለክርስቶስ በአራቱም ማዕዘን የሰገደችዋ ቤተ መቅደስ ቅዳሴ ቤቷ የከበረበት ቀን ነው። ክብርና ምስጋና ለአምላካችን ይሁን። ተነሱ። የተሰጠኝ ደቂቃ እስከዚህ ብቻ ነው። እየሰማችሁኝ ነው? አሁን ሰብሰብ በሉ ወደዚህ። እናታችን ቅድስት ፍቅርተ ክርስቶስ ከሌሎቹ ቅዱሳን ወላዲተ አምላክ ድንግል ማርያም በምትከብርበት በታኅሳስ 16 ቅዳሴ ቤቷ ተሰርቶ በደማቅ ሁኔታ ከብሮ እነሆ ዛሬ እኛም በረከቱን እያገኘን የበረከቱ ተሳታፊዎች እየሆን እንገኛለን። ለዚህ ክብር የመረጠን፣ ለዚህ ክብር ያጨን፣ ለዚህ በረከት ያደለን ክብርና ምስጋና ለአምላካችን ይሁን። በእውነት አመስግኑት እግዚአብሔርን። የተወደዳችሁ የእግዚአብሔር ልጆች፣ ከዚህ በኋላ ገና ሌላ ፕሮግራም ስላለ ብዙ የቀረጻ ፕሮግራምም ስለሚኖር ያንን ጊዜ ላለመሻማት ትምህርቱ አጠር ቢል መልካም ነው የሚል መልእክት ስለተሰጠኝ ነው። እንግዲህ በአጭሩ ግን ፍቅርተ ክርስቶስ አሁን የተማርነው ታሪኳ ይሄው ነው። ገድሏን እያነበባችሁ ደግሞ ቀሪውን ሙሉ ሕይወቷን ደግሞ በዚህች አጭር ጊዜ አይደለም ቀኑን ሙሉ ብንተርከው ላያልቅ ይችላልና አንኳር አንኳሩ የተወለደችበትን ያረፈችበትና የሰራችውን ድንቅ ድንቅ ስራ ይሄን አይተናል። እንግዲህ በዚህ ቅድስት ቤተ ክርስቲያን ጃርሶ መድኃኔዓለም እንደ አዲስ አበባም እንደ እውነት ለመናገር ፍቅርተ ክርስቶስ በአካባቢው ጽላቷ የለም። ብቸኛው ለኔ ብቸኛው ይሄ ቦታ ነው የፍቅርተ ክርስቶስ ጽላት ያለበት። እናንተ የምታውቁት ካለ በአዲስ አበባ ደግሞ እጅ አውጥታችሁ መናገር ትችላላችሁ። እውነት ሐሰት? ብቸኛው አይደል እንደ አዲስ አበባ ላይ? አዎ፣ እዚህ ቦታ ላይ ክርስቲያኖች ለሌሎቹ ይህ ድንቅ ስራ የሚሰራበት፣ ይህ ገቢረ ተአምራት የሚከናወንበት፣ በኋላ በጸበሉ የዳኑ በቅድስት ፍቅርተ ክርስቶስ አማላጅነት ድንቅ ስራ የተደረገላቸው ምእመናን ምስክርነት ይሰጣሉ። ያው የምስክርነት ጊዜም ስላለ ነው ትምህርቱን አጠር ያደረኩት። ስለዚህ ይሄ ድንቅ ስራ እየተሰራበት ባለበት ሁኔታ ላይ ሁላችንም ተሰባስበን ሁላችንም ተገኝተን ላልሰሙት አሰምተን ላላወቁት አሳውቀን በዚህ ቦታ ላይ እየተገናኘን ይሄንን ቤተ ክርስቲያን በሐሳብ፣ በእውቀት፣ በጸሎት፣ በጉልበት፣ በገንዘብ ማገዝ ይገባልና ምናልባት እዚህ ያለኖች በቁጥር አናሳነን ያለነውም ቢሆን እንግዲህ እነ መምህር እጅግ በጣም ያቋቋሙ ባለሙያ ከተመቻቸ ቦታ ላይ መጥተው ነው እንግዲህ ለቤተ ክርስቲያን ይሄንን ሰማዕትነት እየከፈሉ ያለው። የአቋቋም ምሁር ናቸው። የስብከተ ወንጌሉ ባለሙያ ናቸው። የተመቻቸ ቦታ ላይ የነበሩ ናቸው። እነ መላከ ብርሃን ግን ቤተ ክርስቲያንን ማስፋፋት ይበልጣል፣ ለቤተ ክርስቲያን ዋጋ መክፈል በቻለው መጠን ዋጋ መክፈል አለብን ብለው ሊቃውንቱ እስከ ዛሬ ድረስ ደመወዝ የሚባል ነገር ሳያዩ፣ ሳይሰሙ፣ ሳይከፈላቸው እንዲህ ዋጋ እየከፈሉ ይገኛሉ። ንግስ ሆኖ ይሄ ሰው ተገኘ ማለት፣ እየሰማችሁ ነው። ንግስ ሆኖ ይሄ ብቻ ሰው ሆነ ማለት በዘወትር ምን ሊሆን እንደሚችል አስቡት። በንግስ እንደዚህ 50ና 30 ሰው ከተገኘ። ስለዚህ በዚህ ቦታ ላይ እጅግ በጣም የንቁ ሚዲያ ቤተሰቦችም ይሄንን ማስተዋወቅ ሊሰሩ ዛሬ በመካከላችን ተገኝተዋል። እናንተም ደግሞ ያያችሁትን የሰማችሁትን ይሄንን ድንቅ ስራ፣ ይሄንን መታገዝ መረዳት ያለበትን ቦታ በየሄዳችሁበት ልትናገሩ ይገባል። ነገር ግን ዛሬ ይሄንን አደርጋለሁ፣ ይሄንን መስጠት አለብኝ ብላችሁ የቻላችሁ ያሰባችሁ ሰዎች ካላችሁ በዚህ ቦታ ላይ በቃል ኪዳኑ ታቦት ፊት መጥታችሁ እየሰገዳችሁ ማዕጠንቱን እየታጠናችሁ እየሰጣችሁ መሄድ ትችላላችሁ ማለት ነው። ከዚህ ሰዓት ጀምሮ ለፍቅርተ ክርስቶስ፣ ለመድኃኔ ዓለም፣ ለቅዱስ ዮሐንስ፣ ለመጥምቀ መለኮት፣ ለሌሎቹ ቅዱሳን እጅግ አራት የቃል ኪዳን ታቦት ነው ያለው። አባቶቻችን ዕጣን ይዘው እዚህ ጋር ያጥኗቸዋል። እናንተ እየመጣችሁ እዚህ ጋር መባችሁን መስጠት ትችላላችሁ ከዚህ ሰዓት ጀምሮ ማለት ነው።
ከዚህ በመቀጠል ሰዓታችን ለመቆጠብ አጠር አጠር ነው የምናደርገው። አሁን በዚህ በቤተ ክርስቲያናችን በእውነት በእምነት በጸበሉ በማሩና በጸበሉ ተጠምቀው የዳኑ ምእመናንና ምእመናት በእናንተው እንትን ፊት ቀርበው በመድኃኔ ዓለምና በመጥምቁ ቅዱስ ዮሐንስ ፊት ቀርበው ምስክርነት ቃላቸውን ይሰጣሉ። የተደረገላቸውን ይናገራሉ። አሁን ወደ እነሱ ወስዳችኋለሁ። ከዚህ በመቀጠል መጀመሪያ ወለተ ማርያም በዚህ ቦታ ላይ የተደረገላትን ከአረብ ሀገር ጀምራ በራእይ አይታ ይህን ቤተ ክርስቲያን ማንም ሳይነግራት በራእይ አይታ ነው የመጣችው። ወደ እሷ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ያደረገልኝ በጣም ብዙ ተአምር ነው፣ ግን አውርቼ አልጨርሰውም። ቢሆንም ግን አጭሩን እነግራችኋለሁ። እዚህ ቦታ መጥቼ በአፈር ብቻ ነው መጀመሪያ የተፈወስኩት። ከዛም በኋላ የማር ጸበል ልኬላት ከእህቴ 12 እባብ ወጥቶላታል። ከዛ ደግሞ አባቴ ጆሮ ደፍኖ ነበረ፣ በጸበሉ ድኗል። ወንድሜም ድኗል። ሁላችንም ድነናል ከነ ቤተሰብ። እግዚአብሔርን አመስግኑልን።
እልል ብላችሁ እግዚአብሔርን አመስግኑላት። በእርግጥ ሰፋ ያለ ነው። ከአረብ ሀገር ጀምራ ነው በእውነት ይህም ቤተ ክርስቲያን በህልሟና በራእይዋ አይታ የመጣች። አሁን ደግሞ በዚሁ በቤተ ክርስቲያናችን ገብረ ሥላሴ ይባላል። እሱም የተደረገለትን ተአምሩን ይነግረናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት እዚህ ቦታ ላይ ቆሜ ምስክርነት እንድሰጥ የረዳኝ መድኃኔ ዓለም እግዚአብሔር ክርስቶስ ክብር ምስጋና ይግባው። ለእኔ የሆነልኝ ምንድን ነው? በእውነት በቃላት ለመግለጽ ይከብደኛል። መድኃኔ ዓለም ለእኔ ብዙ ነገር ሆኖልኛል። ግን ከብዙ በጥቂቱ መናገር ካለብኝ እሱ በፈቀደ እሱ በወደደ ይሄ ነው ብዬ በቃላት ለመግለጽ የምቸገርበት ከራስ ጸጉሬ እስከ ጥፍሬ ያመኝ ነበር ማለት ይቻላል። በባህሪው ቦርጭ ነው ብለን የምንለው የምንገልጸው ቦርጭ መስሎ የሚታይ ነገር እንደዚሁ ሆዴን ይገፋኝ ነበር፣ ይነፋኝ ነበር ማለት ይቻላል። ያለማቋረጥ አልፎ አልፎ የመጮህ ባህሪ ነበረው። ግን አንድ አባት እንደዚሁ የሆነብኝን እንዲህ በመረዳት ጃርሶ መድኃኔ ዓለም የሚባል ቦታ ላይ 4 7 እና 1 3 ማለትም 31 ሄደህ ብትጠመቅ ፈውስ ታገኛለህ ብለውኝ እሳቸው ባሉኝ መሰረት እንደዚሁ አጠያይቄ ጃርሶ መድኃኔ ዓለም የሚባል ቦታ ላይ መጣውና እንደዚሁ ጸበሉንም መጸበል እንደዚሁ ጸበሉንም እየጠጣው እንደጀመርኩኝ እንደዚሁ ያለማቋረጥ በቱኪያና በማስቀመጥ ይሄ ነው የማልለው ወደ አውሬነት ሊቀየር የደረሰ ይሄ ነው የማልለው መርዝ ያለማቋረጥ በማስቀመጥና በቱኪያ ይወጣልኝ ጀመር። ይኸው እንደምታዩኝ አሁን ክብር ለመድኃኔዓለም ይሁን። ቦርጭ ነው ብዬ የምለውም ጠፍቷል። ይኸው ጤናዬንም አግኝቻለሁ። ክብር ለመድኃኔዓለም አመስግኑ።
እሺ፣ በእውነት ወንድማችን አንተን የሰማ ሌሎችንም እንዲሰማ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለክብሩ መገለጫ የሚሆን አሁን እጄ ላይ ያለውን 500 ብር አምጥቻለሁ ነው የሚለው። እልል ብላችሁ አመስግኑልን። አሁን ደግሞ ከዚህ ከፊት ለፊት የምታዩት ልጃችን እንዲሁም በእውነት የተደረገላትን ከእሷ አንደበት እስኪ እንስማ።
ስሜ መቅደሰ ማርያም ይባላል። ያመኝ ነበረ እና እዚህ መጥቼ ከተጠመቅኩ በኋላ ተፈውሻለሁ። አባቴም በጣም ይንከራተት ነበር ለእኔ ብሎ እና ተፈውሼ ድኜ አለሁ። ለክብሩ መግለጫ 200 ብር አስገብቻለሁ።
እልል ብላችሁ አመስግኑላቸው። በእውነት ሁላችንም የሰማ የሚገርመው ምስክርነት ከ50 በላይ ነበረ፣ ግን ሰዓታችን ለመቆጠብ ያህል በዚሁ ይበቃናል። የሚገርመው ነገር ግን እንደምታዩት ይህ ቤተ ክርስቲያን በ2011 ዓመተ ምህረት ጥር 27 ቀን በዚሁ ቤተ ክርስቲያን አቶ ነገሰ ዳቢ እና ልጆቻቸው ይህንን ቦታ ሰጠውን። ይህ የምታዩት ቤተ መቅደሱና ቤተልሔሙ ያረፈበትን ቦታ እሳቸውና ልጆቻቸው ሰጠውን። መቃኞ ቤተ ክርስቲያኑን ለማቋቋም ብዙ ፈተናዎች አሳልፈናል። በእውነት ብዙ ነገሮች አሳልፈን ጨለማ ተገን እያደረግነ እየመጣን የሚገርመው ከዛሬ ነገ ይፈርስብናል ቤተክርስቲያናችን እያለ ስንል የሚገርማችሁ ነገር የፍርድ ቤት ማገጃ ወረቀት አውጥተን ለጥፈን የመጡት አካሎችም በእውነት እንግዲህ እግድ እያለ እንዴት እናፈርሳለን ብለው ተመለሱ። መጨረሻ ላይ ግን በፍርድ ቤት በእውነት ክርክሩ አበቃና ቤተክርስቲያኑ ይፈርሳል ተብሎ ተወሰነ። በእውነት እኛ ሁላችንም እዚህ ያለን ከአባታችን ጀምሮ በጣም ምንገባበት ምንወጣበት ቸገረን። በዛን ሰዓት ያልገባንበት ያለርንበት ቦታ የለም። ግን እግዚአብሔር መልካም ፈቃዱ ሆኖ 11ኛው ሰዓት ደርሶ ከዛሬ ነገ ነው የሚፈርስብን እያለን የአካባቢ ወጣቶችን ህዝቦችን እንዴት እናድርግ ቤተክርስቲያናችን ሊፈርስብን ነው እያለን ስንል ግራው ተጋብተን በነበረበት ሰዓት በእውነት በወቅቱ የነበሩት ሌላ አሕዛቦች ሊያስፈርሱብን ጥቆማ እየሰጡ ብዙ ነገር ሲያደርጉብን ነበረ። በወቅቱ የነበሩት የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ ከዛሬ ነገ ነው የሚፈርስ ቤተክርስቲያናችን ስንል በእውነት ተስፋ ቆርጠን ነበረ። እስካሁን የተሰሩ ቤተክርስቲያኖች እንዳይፈርሱ እንዲሁም ካርታ እንዲሰጣቸው ብለው ባወጡት መመሪያ መሰረት ቤተክርስቲያናችንም ካርታ ተነስቶ ከአርሶ አደሮች ጋር ምንም ነገር ሳንሰጣቸው በቀብድ ነው ያለ ቦታ ቤተክርስቲያናችን እውነት ከመፍረስ ድኗል። እስቲ ለዚህ እልል ብላችሁ እግዚአብሔር አመስግኑልኝ። ከዚያን ጊዜ በመቀጠል ግን በእውነት ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል በዚህ ቦታ ላይ መጥተው ይህ ቦታ ትልቅ ቦታ ይደርሷል፣ አይዟችሁ፣ በርቱ፣ ጸልዩ ብለው 50 ቆርቆሮ ይህ የምንገለገልበትን ማይክ 30 ኩንታል ሲሚንቶ ሰጠውን፣ አበረታተውን፣ በርቱ ቤተክርስቲያናችሁ አይፈርስም አይዟችሁ ብለውን ሂደው ነበር። ከዚያም በመቀጠል ግን እንዲሁም ዛሬ ይገኛሉ። ቤተክርስቲያናችን በጣም አናሳና ደሳሳ ስለነበረች በፍቅርተ ማርያምና በገብረ እግዚአብሔር አማካኝነት እንዲሁም በዚሁ ዛሬ ይገኛሉ። ቤተ መቅደሷን እያስዋብነ እየሰራን ለመስራት የሚገርማችሁ ነገር ታቦት የቃል ኪዳኑን ታቦት አውጥተን በቤተልሔም አድርገን እዚያው አገልግሎት እየሰጠን እያለን ታኅሳስ 27 ቀን በዓመቱ የንብ መንጋ 3 ጊዜ ዙሮ ተሞ መጥቶ በዚሁ በቤተልሔሙ ማር ንብ ይገኛል። የሚገርማችሁ በሱ በእምነት ማር ጸበል ይኸው ዛሬም እዚያ ጋር ተዘጋጅቷል። የሚገርማችሁ በእምነቱ በጸበሉ ብዙ ከስኳር፣ ከካንሰር፣ ከኩላሊት፣ ከደም ግፊት እንዲሁም ከኤችአይቪ ከዚያም በመቀጠል ከዘመኑ ቫይረስ በሽታ ኮሮና ድነው ብዙ ሰዎች ምስክርነት ሰጥተዋል። በኋላ የሚሰጡ ይኖራሉ፣ interview የሚደረጉ ይኖራሉ፣ ድነውም ይሄዱ አሉ። በእውነት ይህ ቦታ እንደ እግዚአብሔር ፈቃድ ብዙ ፈውስና ብዙ ለውጥ እየሰጠ ነው። ግን የምታዩት የዚህ የቦታ ግምት እንዲህ የምታዩት ሁሉ በእውነት እስካሁን የሰጠናቸው ነገር የለም። እኛ እየተሰቀቅነ ለመውጣት ለመግባት ነው ያለን። ብዙ ያስፈልገናል። ቢሮ የለንም፣ ቢሮ ያስፈልገናል። የክርስትና ቤት የለንም። የሰንበት ትምህርት ቤት ልጆች ወጣቶቻችን አዳራሽ የላቸውም። እቃ ቤት የለንም። ይህንን ሁሉ ለመስራት እንግዲህ ድጋፋችን ምዕመናን ናቸው። ለእናንተ ተዋለሁ። ከዚያ በመቀጠል የምታዩት ካህናት ምንም ደሞዝ የላቸውም። እንግዲህ የተወደዳችሁ ምዕመናንና ምዕመናት ይህን ችግራችን ሁሉ በማየት ቤተክርስቲያኗን ለእኛ ሲል በቀራኔው መስቀል ላይ ደሙን ላፈሰሰው ጌታ ለመድኃኔዓለም ለእኛ ሲል ለልጆቹ ለዓለም ሁሉ ቤዛ ለሆነው እሱም ባለዕዳ ሆኗልና ዕዳውን ተባብረን ከፍለን ቤተክርስቲያናችን እንደምታዩት ለአገልግሎት የጠበበና ያለው ሰፋ አድርገን ለመስራት መጀመሪያ ግን ዕዳችን መክፈል አለብን። በሀገር ውስጥም በውጭም ያላችሁ እንዲሁም ያላችሁ ምዕመናንና ምዕመናት ቤተክርስቲያናችን ብዙ የበረከት ቦታ ነው፣ የፈውስ ቦታ ነው። በእውነት የምታዩት ጸበሉ መስከረም 12 ቀን የመጥምቀ መለኮት ቅዱስ ዮሐንስ ጽላት ገብቶ ጸበሉ የመድኃኔዓለምና የመጥምቀ መለኮት ቅዱስ ዮሐንስ ጸበል ነው። ብዙ ተአምራት እየተደረገበት ነው ያለና እንግዲህ ያልሰማችሁ እንድትሰሙ የሰማችሁ ደግሞ እየመጣችሁ እንደዚሁ ለሌሎቹ የደረሰውን ለእናንተም በረከት እንዲደርስላችሁ እያልኩኝ ስለነበረን ሁሉ በእግዚአብሔር ስም እያመሰገኑ አሁን ከዚህ የቀጠለውን አባታችን ጸሎተ ምህላና ቡራኬ አድርገው ወደ እሳቸው ወስዳቸዋለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ብርሃኑ መላከ ብርሃን ብርሃኑ ሰጤ የቤተ ክርስቲያን ዋና ጸሐፊ፣ መምህር መጋቤ ምስጢር ኤርምያስ የበሻሌ ደብረ ቅዱስ ሚካኤል ስብከተ ወንጌል ኃላፊና የቁጥጥር ኃላፊ፣ እንዲሁም ሊቃውንተ ቤተ ክርስቲያን አባቶቻችን፣ ካህናት፣ ወንድሞቻችን ዲያቆናት፣ በአገልግሎት ያደራችሁ እግዚአብሔር በፍቅሩ ጠርቷችሁ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም በዝማሬ ስታገለግሉን የቆያችሁ ዘማሪያን መቅደስ ማርዬና እንዲሁም የክራር ተጫዋቹ ወንድማችን ዲያቆን የንስሐ መርከብና የንቁ የወንጌል አገልግሎት ንቁ ሚዲያ ሰራተኞች ሙሉ በሙሉ በፍጹም በእግዚአብሔር ሰላምታ እንዴት አደራችሁ? እንዴት ሰነበታችሁ? እንዴትስ ቆያችሁ? አሜን። ለድንግል ማርያም ለ16 ለኪዳነ ምሕረት ዕለትና ለወዳጇ ለፍቅርተ ክርስቶስ ዕለት በዚህ ዛሬ በዕለቱ በምናከብራት ስም ከሩቅም ከቅርብም የመጣችሁ ወደዚህ የመጣችሁ ምእመናንና ምእመናት እግዚአብሔር አምላካችን በበረከቱ ይጎብኛችሁ። ወደዚህ ስላመጣችሁ እግዚአብሔር ስለፈቀደላችሁ እግዚአብሔርን እስኪ አንድ ጊዜ አመስግኑት፣ አመስግኑት። ሆነ እግዚአብሔር ያልፈቀደለት ሰው እግዚአብሔርን ማገልገል እግዚአብሔርን ማዳመጥ ወደ እግዚአብሔር ቤት መምጣት አይችልም። እግዚአብሔር የፈቀደለት እግዚአብሔርን ያገለግላል፣ ራሱ ይገለገላል። እግዚአብሔርን አገልግሎ እግዚአብሔርን ያገለገለ የለም። ራሳችን ለመገልገል መድኃኔዓለም ኢየሱስ ክርስቶስ ፈቅዶልናል። ሁላችንንም ወደዚህ መጥተን እንድንገለገል የፈቀደልን እግዚአብሔር በድጋሜ ስሙ የተመሰገነ ይሁን። እንግዲህ የምንላችሁ ነገር የለንም። ትምህርቱን ተምረናል። ደስ በሚል ቋንቋ ነው ያስተማሩን። እግዚአብሔር አምላካችን ለመምህራችን ቃለ ሕይወት ያሰማልን። አንዲት ልጃችን ምስክር አለኝ ነው የምትለውና ስለት አለኝ ነው መሰል የምትል ስለትሽ ምንድን ነው?
እሺ፣ ስለተፈወሱኝ አንድ ቃል ልናገር ነው የምትለኝና ለእሷ ወስዳችሁና ተመልሼ ወደዚሁ እመለሳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ማርያም እባላለሁ። ያመኝ ነበር። ከአረብ ሀገር መጥቼ ያው ስራም አልሰራም፣ የራሴ የሆነ ነገርም የለኝም። ከዛ ወንድሜ ጸበል ሲወስደኝ የእድል መተት ተባልኩ። መስተፋቅር አይነ ጥላ። አሁን እዛ ብዙ ቦታ ሄጃለሁ። እዚህ መጥቼ ተፈውሻለሁ። እግዚአብሔርን አመስግኑልኝ። ስለት 500 አስገባለሁ።
ለክብሩ መገለጫ ስንት ገባሽ? ለክብሩ መገለጫ።
ለክብሩ መገለጫ 500 ብር አግብቻለሁ። እልል ብላችሁ ተቀበሉ። ምእመናንና ምእመናት፣ እግዚአብሔር ወደዚህ ስንመጣ አምነን ከመጣነን ቤተ ክርስቲያን፣ ጸበሉ፣ እምነቱ፣ አውደ ምሕረቱ፣ ቃለ እግዚአብሔሩ እንደሚፈውስ የታመነ ነው። አምነንበታል፣ እንፈወሳለን፣ እንድናለን። አሁን ይህን የምንናገረው ማዳኑ ወደ ኋላ ርቆ ማዳኑ ርቆ ቀርቦ አይደለም። አሁን ምክንያቱም እንዲያው ለሌሎች እንዲማሩበት ለማለት ነው እንጂ የእግዚአብሔር አድኅኖትና የእግዚአብሔር መግቦቱ እግዚአብሔር ምንጊዜም ከእኛ ተለይቶን ስለማያውቅ በዚህ ቦታ የተፈወሱ ምእመናንና ምእመናት ብዙዎች ናቸው። እግዚአብሔር ያውቃቸዋል፣ እኛ ግን አናውቃቸውም ብዙዎችና እግዚአብሔር ለዚህ ላደረገ አምላክ ስሙ በድጋሚ የተመሰገነ ይሁን። እንግዲህ እኛ የምንለው ነገር ብዙ አይኖርም። ብዙ ተብሏል፣ ብዙ ተነግሯል። ከዚህ ቤተ ክርስቲያን ላይ አሁን ይሄኛው ተሰርቷል፣ ይሄኛው ቀርቷል፣ ይሄኛው ግን ተሰርቶ ይሄኛው ቀርቶናል የምንለው ነገር እንደሌለ ታውቃላችሁ። እኛ ምንድን ነው የምንለው? በሚዲያው አማካኝነት እግዚአብሔር እንግዲህ የእግዚአብሔር ልጆች ብዙ ናቸው። ይህንን ሚዲያ የሚከታተሉ ምእመናንና ምእመናት ብዙዎች ናቸው። በዚህ በርቀትም በቅርበትም ያላችሁ ምእመናንና ምእመናት እግዚአብሔር ጸጋውን ያበዛላችሁ፣ እግዚአብሔር በበረከቱ የጎበኛችሁ። ይህ ቦታ እስካሁን ድረስ ምንም የተከፈለበት የለም። ብዙ ገንዘብ ይጠይቃልና 50 ሰው 50 ሎሚ ለ50 ሰው ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይባላልና ለምእመናንና ለምእመናት ትንሽ ስለሆነ በእውነቱ በዚህ ሚዲያ የምትከታተሉ ምእመናን ከሩቅም ከውጭም ከሀገር ውስጥም ያላችሁ ይህንን ቦታ ብንይዝ ሁላችሁም አገልግሎታችሁ እግዚአብሔር በእውነቱ ነገር ወደዚህ እንዳይለየን መልካም ፈቃዳችሁ እግዚአብሔር እንዲረዳችሁ እግዚአብሔርን እየተማጸነን፣ ከዚህ በተረፈ እግዚአብሔር አምላካችን የዚህ ቤተ ክርስቲያን ተአምሩ ብዙ ነው። በመጀመሪያ መድኃኔ ዓለም አባታችንን ነው የገባው ከዚህ ቤተ ክርስቲያን። ከዚያ በመቀጠል ግን ፍቅርተ ክርስቶስና ልደታ ለማርያምን፣ ልደታ ለማርያምን ያው የምታስቀድሰው እህታችን በገዛ ገንዘቧ ራሷን አስራት በኩራት አድርጋ ፍቅርተ ማርያምና ገብረ እግዚአብሔር ሁል ጊዜም የቤተ ክርስቲያናችን አገልጋይ የሆኑት ሁለቱን ጽላት በአንድ ጊዜ በእነሱ አማካኝነት ወደዚህ መጥቶ ገብቶልናል። ነገር ግን ማህበርተኛው የፍቅርተ ክርስቶስ ማህበርተኛ ነበር ይህንን ቤተ ክርስቲያን እና ያስገባልን ፍቅርተ ክርስቶስን። ያው የመንገዱም ሁኔታ እንደምታዩት የጊዜውም ሁኔታ በበሽታውም ምክንያት ተብሎ ማህበሩ ግን እስካሁን የመጣ የለም። እስኪ እንዲያው አንድ ጥያቄ ልጠይቃችሁ። ከፍቅርተ ክርስቶስ ማህበርተኞች የመጣችሁ አላችሁ? በእግዚአብሔር ስም እስቲ እጃችሁን ከፍ አድርጉ የመጣችሁ ካላችሁ። ከፍቅርተ ክርስቶስ ማህበርተኞች፣ ከፍቅርተ ክርስቶስ ማህበርተኞች የመጣችሁ ካላችሁ። አንድ ልጅ አለ፣ አንድ ልጅ ብቻ ግን 400 ማህበርተኛ ነው። 400 ማህበርተኛ ቦታውንም እንገዛለን፣ ቤተ ክርስቲያኑንም እናሰራለን፣ ፍቅርተ ክርስቶስ እዚህ ትግባልን ብለው በሀገረ ስብከቱ መልካም ፈቃድ በሊቀ ጳጳሳቱ በአባቶቻችን ተባርኮ ወደዚህ ታቦቱ ከገባ 2 ዓመት አስቆጥሯል። ነገር ግን እስካሁን እንግዲህ የእግዚአብሔር ፈቃድም ያልሆነ ሆኖ ይሁን የእግዚአብሔርም ፈቃዱ ገና ስለሆነ እንደሆነ አናቅም፣ መጥተውም ወደ አገልግሎቱ አልተሳተፉልንም። ፍቅርተ ማርያምና ገብረ እግዚአብሔር ግን ከዕለቱ ጀምረው ቅዳሴውን እያስቀደሱ፣ ቤተ መቅደሱን እያስጌጡ፣ አልባሳቱን ሙሉ በሙሉ እያመጡ እስካሁንም እያስቀደሱ ይገኛሉ። ዛሬም ጸበል ጸዲቁን አዘጋጅተው መጥተዋል። እስኪ ለእነሱ እግዚአብሔርን አንድ ጊዜ አገልግሎት አመስግኑልን። አዎ፣ እግዚአብሔር የአገልግሎት ዘመናቸውን እግዚአብሔር ይባርክልን። መላ ዘመናቸውን ሁሉ እግዚአብሔር ሁል ጊዜ ቤተ ክርስቲያናችንን እንዲያገለግሉ መልካም ፈቃዱ ይሁንልን።
እንግዲህ ከዚህ በመቀጠል ያው ስለት አለኝ ነው የሚሉ ያሉ፣ ስለቱን እንናገራለን። በጸበሉ ተፈውሰናል፣ በኋላ ይናገሩ ብለን እኮ ነው ለሚዲያው እንትን የሚል እንደሆነ ለሚዲያችን በኋለኛው ይሻላል። አዎ፣ ስለቱን 200፣ 400፣ 500 ብር አግብቻለሁ ነው የምትልና፣ እሺ፣ ልናገር በቃሌ፣ እግዚአብሔርን ብመሰክርለት ብናገርለት ያንስበታል እንጂ አይበዛም። እግዚአብሔር ያደረገልኝን ታምር ልናገር ትላለች። እስኪ እኛም ደግሞ እንዳንገድባት።
እንደምን አደራችሁ? ለዚህ ሰዓት እንደምን ቆያችሁ? ክብር ምስጋና ለሱ ይሁን። እኔ የመጣሁት ከጎጃም ነው። በጣም ያመኝ ነበረ። ማለትም እሱ ያውቀዋል፣ መድኃኔዓለም ፍቅርተ ክርስቶስ ታውቀዋለች። አንዴ ጨጓራ ነው፣ አንዴ ግፊት ነው፣ ሌላ ብዙ ነገር ሁሉ አለ። ሆዴን ይነፋኝ ነበር። ለ7 ዓመት መድኃኒት ተጠቃሚ ነበርኩኝ። ግን አሁን መድኃኔዓለም መጥቼ ከተጠመቅኩ ወዲህ ሆዴ ሁሉ እርሙች ብሎ ጠፋልኝ፣ ዳንኩኝ። እግዚአብሔር ይመስገን። 500 ብር ስለት አስገብቻለሁ።
የእግዚአብሔር ተአምር ብዙ ነው። እግዚአብሔር ተአምሩ ቢነገር አያልቅም። ስለማይነገር ስጦታው እግዚአብሔር ይመስገን ነው። እንግዲህ ከዚህ በመቀጠል ሁላችሁም ከያላችሁበት ቆም ቆም በሉና የመጨረሻውን ጸሎተ ምዕዳንና ጸሎተ ቡራኬ አድርገን እኛም ወደ መጣችሁበት እናንተም ምእመናን እንግዲህ በጊዜ ሌላም የሚዲያ ስራዎች ስላሉን ቶሎ ብለን ቀልጠፍ እናድርግና እግዚአብሔር አምላካችን ሰላም ያሳደረ አምላክ ሰላም ያውለን፣ በዓሉን በዓለ ፍሥሐ ወሐሴት ያድርግልን። በአውደ ምሕረቱ ላይ ተገኝታችሁ ጸሎታችሁን ያቀረባችሁ፣ ስዕለት አስራት በኩራታችሁን ያሰጣችሁ እግዚአብሔር አምላካችን ስጦታችሁን ተቀብሎ ለሀገራችን ለኢትዮጵያ ጽኑ ሰላም ይዘዝልን፣ ከክፉ ነገር ሁሉ ይሰውረን። እመቤታችን ወላዲተ አምላክ ፍቅርተ ክርስቶስ በቤታችሁ በረከቱን ረድኤቱን ታድላችሁ። እኛም አገልግለን እግዚአብሔር አምላካችን እንድንጠቀም መልካም ፈቃዱ ይሁንልን። ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላም በጤና አምላካችን ያድርሰን። የተሰዋውን መስዋዕት፣ የታጠነውን ማዕጠንት፣ የተጸለየውን ጸሎት፣ የተቆመውን ማሕሌት እግዚአብሔር አምላካችን ተቀብሎ ለሀገራችን ሰላሙን አንድነቱን ይዘዝልን። እግዚአብሔር አምላካችን በቤታችሁ ነገር ቸር ነገር ሁሉ ይቆያችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክ።
ይባርከነ ወይሣሃለነ። አቤቱ ቅዱስ አምላክ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ቅዱስ አምላክ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍም አድርጋቸው።
በአንድ ልጅ በጌታችን በአምላካችን በመድኃኒታችን የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ቅዱስ ለሆነ ሕዝብ ማደሪያ የጠራት በዚህ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና አሸናፊ የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ምእመናንና ምእመናት ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት ርስታችን የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐሪ መሐረነ ክርስቶስ እንበል። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም በሰላም ይሁናችሁ።
እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር እልል ብላችሁ እግዚአብሔርን አመስግኑ። የቃል ኪዳኑ ታቦት አሁን ወደ ቤተ መቅደሱ እየገባ ነው። እልል ብላችሁ እግዚአብሔርን አመስግኑ። ታቦት እንተ ውስቴታ ኦሪት እንተ ውስቴታ፣ ታቦት እንተ ውስቴታ ኦሪት እንተ
ይኬልልዋ በወርቅ ጹር ይኬልልዋ በወርቅ ይኬልልዋ ታቦት በውስቴታ ኦሪት በውስቴታ፣ ታቦት በውስቴታ ኦሪት በውስቴታ ጹር ይኬልልዋ በወርቅ ጹር ይኬልልዋ በወርቅ ይኬልልዋ ጹር ይኬልልዋ በወርቅ ጹር ይኬልልዋ በወርቅ ይኬልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት በውስቴታ ኦሪት ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ፣ ይኬልልዋ ይኬልልዋ በወርቅ፣ ይኬልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ፣ ውስቴታ ታቦት በውስቴታ ኦሪት በውስቴታ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።